ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ባለፈው ሳምንት ለሰራኋቸው ሁለት ቪዲዮዎች ማለትም ለኡስታዝ አቡ ሃይደር መልስ ይሆናል፣ በተለይ ጌታ ኢየሱስ ክርስቶስ አልተሰቀለም ብሎ ላቀረበው ትምህርቱ መልስ ይሆናል ብዬ ያቀረብኩት ሁለት ቪዲዮዎች ነበሩ። የሁለተኛ ቪዲዮ አንድ ርዕስ ሱራ 2 ቁጥር 91ን quote በማድረግ በቅንፍ ውስጥ ኢሳና ሌሎች ነቢያት ብዬ ያቀረብኩትን ቪዲዮ ዋሂድ ኡመር የተባለ ግለሰብ መልስ ሰጥቶበታል። እኔ ዋሂድ መልስ በመስጠት ብዙም እንትን አይለኝም። የሁለቱ ቪዲዮዎች ዋናው መልእክት ቁርአን ውስጥ ኢየሱስ ክርስቶስ እንደተሰቀለ proof ማድረግ አይደለም። በደንብ ከተመለከትከውና ካዳመጥከው ታዳምጠዋለህ ብዬ ተስፋ አደርጋለሁ። ዋናው point ኡ ኢሳ ወይንም ኢየሱስ ክርስቶስ አንተ የምትለው በቁርአን ውስጥ በምዕራፍ 4 ቁጥር 171 ባለው ነጥብ ባለመሰቀሉ አላህ አጭበርብሮ ወይንም አመሳስሎ ሌላ ሰው እንዲሰቀል አድርጎ ኢየሱስን ወይንም ኢሳን ወደ ሰማይ በመውሰዱ ወንጀለኛ ነው፣ የማጭበርበር ሙስና ፈጽሟል፣ በሙስና ይወነጀላል ነው። አቅሙ ካለክ ችሎታው ካለክ እነኛ ቪዲዮዎች ሁለቱንም ተመልከትና ለዚህ argument ላነሳሁት ነጥብ መልስ ስጠኝ። ይሄ point አሁኑ ምዕራፍ 2 ቁጥር 91 ላይ ያለው ተራ ነገር ነው። It doesn't matter። ለምን እንደሆነ አብረን እንመልከት። በዚህ ቪዲዮ ላይ ሁለት ወሳኝ ነጥቦች አሉ። አብራችሁኝ እንድታዩኝ ጋብዛችኋለሁ። እንስማው።
ነው። አይሁዶች የአላህን ነቢያት ገደላችሁ የሚለው ላይ በቅንፍ የአላህ ነቢያት የሚለው ላይ ኢሳ ብለውታል። ኢሳን ለምን ገደላችሁ ብለዋል። ስለዚህ እንደዛ ብለው አስቀምጠውታል ማለት ነው። አሁን እንግዲህ እንደደረሰኝ ማለት ነው። ይሄ በጣም የወረደ ስራ ነው። አንደኛ ቁርአኑ ላይ ያላለውን ነገር እንዳለ አድርጎ ማድረግ ስህተት ነው ራሱ ማለት ነው። ይሄ ትልቅ ትልቅ የትልቅ ስህተት ነው ማለት ነው። የመጀመሪያው ስህተት እሱ ነው።
የወረደ ስራ በጣም ትልቅ ስህተት ነው አይደለም ያለኝ ቁርአን ውስጥ እንደዛ አድርጎ quote በማድረጌ ማለት ነው። Thank you። ማን ነበረ ስሙ? ዋሊድ። እንደገና በነገራችን ላይ እኔ አይደለሁም እዚህ ጋር ለምሳሌ አማኞች ከሆናችሁ ከአሁን በፊት የአላህ ነቢያትን ብዙ ናቸው። እዚህ ጋር ነቢያትን በቅንፍ ውስጥ ኢሳን እና ሌሎች ብዬ ነው እኔ ያስቀመጥኩት። በቅንፍ ውስጥ ማስቀመጤ ስህተት የወረደ ስራ ትልቅ ስህተት ነው ካልክ እኔ አይደለሁም ይህንን በመጀመሪያ ላይ ማድረግ የጀመርኩት። ማመሰለክ የአማርኛ ቁርአን ተርጓሚዎች ሼክ ሰይድ መሐመድ ሳዲቅ እና መሐመድ ሁሴን ሀቢብ ናቸው። እነኚህ ሁለቱ የቁርአን ተርጓሚዎች ይኸውልህ ስንት ጊዜ በአንድ ምዕራፍ ውስጥ በቅንፍ እንዳስቀመጡ አንድ፣ ሁለት፣ ሶስት። እንግሊዘኛው አንድ ብቻ ነው፣ እነሱ ሶስት። ይኸውልህ እነሱ ናቸው የወረደ ስራ የሰሩት፣ ትልቅ ስህተት የፈጸሙት። እኔ ቁርአንክ አንተ አላህ በግልጽ ያብራራኛል ብሎ አስቀምጧል። ግን ሊያብራራ ስላልቻለ point ኡን ላብራራ ነው ያስቀመጥኩት። Understand ታደርጋለህ ብዬ አስባለሁ። እና አቅሙና ችሎታው ካለክ አላህ በወንጀል ይጠየቃል። በምዕራፍ 4 171 በማጭበርበር ወንጀል ሰዎች ሁሉ ኢየሱስ ተሰቅሏል ብሎ ሲያስቡ፣ ነገር ግን ኢየሱስ አልተሰቀለም፣ በሱ ፋንታ አመሳሰለባቸው። ስለዚህ አላህ forged ብር ሰራ ማለት ነው። ስለዚህ በዚህ ወንጀል ይጠየቃል። አላህ forged ኢየሱስ ሰርቷል፣ forged የሆነ ኢሳ ሰርቷል ማለት ነው። ስለዚህ በዚህ ወንጀል ተጠያቂ ነው፣ በህግ ፊት እንዳኘዋለን ማለት ነው። እኔ በበኩሌ ማለት ነው personally በቁርአን ውስጥ ኢሳ ቢሰቀል ባይሰቀል it doesn't matter፣ በሁለቱም መንገድ ቢሄድ ቁርአን ውሸታም ነው፣ እስላም ስህተት እንደሆነ ላሳይክ እፈልጋለሁ። ለምሳሌ ኢሳ ቢሰቀል ምንድን ነው? ቁርአን ውሸታም ነው፣ መሐመድ ውሸታም ነው፣ አላህ ውሸታም ነው። ስለዚህ ኢየሱስ ክርስቶስ ለሰው በደልና ኃጢአት ይቅርታ ሲል በትንቢተ ኢሳይያስ ምዕራፍ 53 መሰረት ምን ሆኗል? ተሰቅሏል ማለት ነው። ካልተሰቀለ አሁን ባለው ሁኔታ ማለት ነው በምዕራፍ 4 171 መሰረት ደግሞ አጭበርብሯል። አላህ ደግሞ በማጭበርበር ወንጀል ምን ይደረጋል? ይፈለጋል። ስለዚህ በሁለቱም መንገድ ብንሄድ ለእኔ ማለት ነው personally ምን ይሆናል? ይመቸኛል። አላህ ምንድን ነው? አጭበርባሪ ነው፣ ወንጀለኛ ነው። በመቀጠል ወደ point እንግባና እኔ ግን ብፈልግ ከቁርአን እና ከእስላም መዛግብት ውስጥ ኢሳ እንደተሰቀለ equivocal በሆነ ወይንም ደግሞ ፍንትው ባለ መንገድ ባይሆንም ወደዛ በሚቃረብ መንገድ እንደሞተ ላሳይክ እችላለሁ። እስቲ በመጀመሪያ ምዕራፍ 3 ቁጥር 144ን እንመልከት።
ከኔ ጋር ተመልከቱ። መሐመድ ከዚህ በፊት እንዳሉ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። እንደዚህ ከዚህ በፊት ያለፉ መልእክተኞች ሁሉ እንደሆኑ ምን ይሆናል ታዲያ? ቢሞት ወይ ቢገደል ወደ ኋላችሁ ትገለበጣላችሁ ወይ? ስለዚህ መሐመድ ከዚህ በፊት እንዳለፉ መልእክተኞች ምን ይሆናል እያለን ነው? ይሞታል ወይንም ደግሞ ይገደላል። በነገራችን ላይ አላህ ቢሞት ወይንም ቢገደል ከዚህ ሁለት አማራጭ አለ እንዴ? ወይ ይገደላል ወይ ታሞ ይሞታል ነው። ሌላ ነገር አለ ወይ? ያያ ይሄን ትንቢት ነው እንዳትሉኝ። Anyway 50-50% ነው። ሁለቱንም 50-50% chance አግኝቶታል። ወደ ሰማይ ቢነጠቅ ቢል እንኳን ምናልባት it's improbability ው ዜሮ ስለሆነ ማለት ነው። አስቡ፣ የ9 ዓመት ልጅን ያባለገ ሰውዬ ወደ ሰማይ ቢነጠቅ ተአምር ነው። ይህ በራሱ ቢሆን ማለት ነው። ስለዚህ መሐመድ እንደምናውቀው ባለፈው እንዳሳየዋችሁ ምን ሆኗል? በመርዝ ተገድሏል። ልክ እንዳበደ ውሻ ቷ ብሎ ተገድሏል ማለት ነው። ስለዚህ ከዚህ በፊት ያሉ ሰዎች በሙሉ ምንድን ነው ነቢያት እንደዛ ያሉት በአንድም በሌላ መንገድ ምን ሆነዋል? ሞተዋል። ወይ ተገድለዋል ወይ ሞተዋል። ስለዚህ ነቢያቶቹ ምን ሆነዋል? ሞተዋል። ከነኛ ነቢያቶች ውስጥ ማን እንዳለበት አብረን እናያለን። በመቀጠል ምዕራፍ 19 ቁጥር 31ን እስቲ አብረን እንመልከትና በጣም funny የሆነ ነው፣ amazing የሆነ ቁጥር ነው፣ ሱራ ነው። ከኔ ጋር ተመልከቱ። ኢየሱስ ነው የሚናገረው፣ ኢሳ የተባለው ግለሰብ ነው። በየትኛውም ስፍራ ብሆን ብሩክ አድርጎኛል። ኢሳ ነው የሚለው። በህይወት እስካለው ሰላትን በመስገድ ዘካን በመስጠት አዞኛል። ይኸውልህ የሰላቱን መስገድ ጉዳይ ልተወው፣ ግን ያው ግለሰብ በግለሰብ በሚስጥር በራሱ በጓዳ ተደብቆ ማድረግ ይችላል። ዘካን ለመስጠት ግን somebody ያስፈልገዋል። ዘካን የሚቀበል ድሃ፣ ምስኪን፣ ችሮታን የሚሰበስብ ማለት ነው። ስለዚህ ሙስሊሞች አሁን ዋሊድም ልትሆን ትችላለህ፣ አቡሃይደርም ማናችሁም የምታዳምጡ ይህንን ቪዲዮ የምታዳምጡ ሙስሊሞች ከኢሳ ዘካ ደርሷቸዋል ወይ? ምክንያቱም በህይወት እስካለ ድረስ ምንድን ነው ዘካ ይሰጣል። እስካሁን ኢሳ በህይወት አለ ነው አይደለም የምትሉኝ? Nice point። አሁን አገኘኋችሁ። ዘካ ተቀብላችኋል ወይ ከኢሳ? ከየትኛውም የዓለም ጫፍ corner ሰዎችን እያመጣችሁ ዘካ ተቀብላችኋል ወይ ብላችሁ ጠይቁ። ከኢሳ ካገኛችሁ ንገሩ please። በኋላ ሌላ ደግሞ አንድ ተጨማሪ ሀዲስ እስቲ አብረን እንመልከት። ሳሂህ አልቡካሪ volume 4 ቁጥር book 60 ቁጥር 3477 ላይ ምን ይላል መሰላችሁ? በጣም የሚገርም ሀዲስ ነው፣ እንድትመለከቱት እፈልጋለሁ። Narrated by አብዱላ ቢን ማሱድ, "As if I saw the prophet talking about one of the prophet whose nation had beaten him and caused him to bleed." ምንድን ነው የሚለው? አንድ ህዝብ ነቢያቸውን ምን እያደረጉ ሲደበድቡ ሲያደሙት ነበር። Cause him to bleed while he was cleaning his blood from his face። ይህ የሚደበደበው ነቢይ ከፊቱ ደሙን እየጠረገ ላቡንም ጭምር እየጠረገ and saying, "O Allah, forgive my nation, O Allah, forgive my nation, for they have no knowledge." ምንድን ነው የሚለው? አላህ ወይ ይህንን ህዝብ ይቅር በለው፣ የሚያደርጉትን ምን አያደርጉምና አያውቁም። For they no knowledge፣ እውቀት የላቸው ማለት ነው። ይህን አረፍተ ነገር ታስታውሱታላችሁ? ማን ያለው ይመስላችኋል? መጽሐፍ ቅዱስ ግን ይህንን አረፍተ ነገር quote አድርጎታል። መሐመድ ያው ሲሰማ ኮፒ ያደረገው ነው አይደለም? ሉቃስ 23 ቁጥር 32 እስከ 34 ላይ ጌታ ኢየሱስ ክርስቶስ በመስቀል ላይ አይሁድ እና ሮማውያን እየሰቀሉት ምንድን ነው ያለው? የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። So equivocal በሆነ መንገድ ባይሆንም፣ ፍንትው ባለ መንገድ ባይሆንም፣ አሁን ከላይ ባሳየኋቸው ነጥቦች ውስጥ እንደምናየው ኢሳ በምን ሞቷል? በመስቀል ላይ ሞቷል። Simple ነው። ቁርአን ውስጥ እንደዚህ አይነት የሚያመላክቱ ነጥቦች አሉ። ወደ መጨረሻ ወደ ሁለተኛ point እስቲ እንመልከት።
እስራኤላውያን ነቢያትን ይገድሉ ነበረ ነው። መቼ ነው የገደሉ ሲባል ኢሳ ኢብኑ መርየም ዓለይሂ ሰላም ከመምጣቱ በፊት ነው የገደሉት። የሉቃስ ወንጌል ምዕራፍ 11 ከቁጥር 49 እስከ 51 ድረስ እዩ። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትንና ሐዋርያትን ማለትም መልእክተኞችን እልካለሁ፣ ከእነርሱ ይገድላሉ፣ ያሳድዳሉ። ፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሰዊያውና በቤተ መቅደስ መካከል እስከጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈልግ አውላችኋለሁ፣ ከዚህ ትውልድ እንዲፈልጋል። እነዚህ
Thank you። ሉቃስ 11 ቁጥር 49። ዋሂድ ግን የምታነባቸውን ጥቅሶች፣ quote የምታደርጋቸውን ጥቅሶች ግን የምታውቃቸው አይመስለኝም። አንተ እንደማቅክ እንደምገነዘብክ ሙስሊም ነክ፣ የአላህ ባሪያ ነክ፣ አብዱላ ነህ። ስለዚህ ጌታ ኢየሱስ ክርስቶስ አምላክ ነው፣ ነቢያትን የሚልክ ነው ብለህ ታምናለህ ብዬ አላስብም። ግን የምትጠቅስልኝ ጥቅስ ይህንን ነው የሚነግረኝ። አብረን እንመልከት። እኔ አይደለሁም ያልኩት። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች። ስለዚህ ደግሞ ማን ነው የምትናገረው? አሁን የእግዚአብሔር ጥበብ ነው እየተናገረ ያለው። ወደ እነርሱም ነቢያትና ሐዋርያትን እልካለሁ። ማን ነው የሚልከው? እግዚአብሔር አይደለም። እዚህ ጋር የእግዚአብሔር ጥበብ ነው እልካለሁ ያለች። ከእነርሱም ይገድላሉ ያሳድዱማሉ። Okay፣ ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሰዊያውና በቤተ መቅደሱ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈልግ አሁን እላችኋለሁ። ስለዚህ ከአቤል ጀምሮ እስከ ዘካርያስ ድረስ ያሉትን የመጡትን የነቢያቶችን ደም ማን ነው የምትፈልገው? ጥበብ። ማን የላከቻቸው? ጥበብ። ጥበብ ነው እነኚህን መልእክተኞች ነቢያትን ምን ያደረገችው? የላከችው። ልብ ብላችሁ ስሙ ሙስሊሞች፣ እኔ አይደለሁም ይህንን ክፍል የጠቀሰው፣ ዋሂድ ራሱ ነው፣ በራሱ አንደበት ነው። ስለዚህ ይህቺ ጥበብ ናት ነቢያትን የላከች። Anyway ነቢያትን የሚልክ ማን ነው? አምላክ ነው። ነቢያትን የሚሰድ ወደ ህዝቡ የሚልክ ማን ነው? እግዚአብሔር ነው። አንዱ እሱ ብቻ ነው። አንድዬ ፈጣሪ ነው። ስለዚህ የእኔ ጥያቄ ጥበብ ማናት ነው አይደለም? Simple መልስ ልስጣችሁ። አብዛኛውን ደግሞ ከስር ባለው ከቪዲዮ ስር link ኡን አስቀምጥላችኋለሁ፣ ታነባላችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ግልጽ ነው አይደለም? ስለዚህ ዋሊድ አሁን ሁለት ነገር ነው proof ያደረክልኝ። አንደኛ ከራሱ ከቁርአን ውስጥ equivocal በሆነ መንገድ ባይሆንም፣ ፍንትው ባለ በሆነ መንገድ ባይሆንም ኢሳ እንደሞተ እንደተሰቀለ አሳይቻለሁ። ሁለተኛ ነቢያትን ሁሉ የላከ የነቢያትን ደም ደግሞ ፍርዱን የሚፈልገው ማን ነው? የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ነው። ይህንን የአምላክነቱን ባህሪ ክብርና ግርማ ሞገሱን ስላረጋገጥክልኝ አመሰግናለሁ። ባለፈውም እንደተናገርከው እግዚአብሔር አብ ነው አምላክ እንጂ አላህ የሚባል አምላክ የለም ብለኛል። Thank you በድጋሚ ሁለት ጊዜ ማለት ነው። ስለዚህ የአሕዛብ አማልክት አላህን ጨምሮ ሁሉም አጋንንቶች ናቸው። በከንቱ አትከተሏቸው፣ አያድኗችሁም። የሚያድን የእግዚአብሔር ኃይልና ጥበብ የሆነው የናዝሬቱ ኢየሱስ በመስቀል ላይ የተሰቀለው ከሙታንም በሶስተኛ ቀን የተነሳ ወደ አብም ያረገ በአብ ቀኝም ቆሞ እኛን ያዳነ የናዝሬቱ ኢየሱስ እሱ እውነተኛ አምላክ ነው። ስላዳመጣችሁኝ አመሰግናለሁ። የመዳን ነኝ። ቻው።